ውድ ተመልካቾች እንዴት ናችሁ? እንደምን ዋላችሁ? አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ሰሞኑን የአፋብኃ ሲምፖዚየም መኖሩ ይታወቃል። በዚህ ሲምፖዚየም እንግዲህ በርካታ የሆኑ አንድነቶች ሲሰበኩ ቆይተዋል። በርካታ የሆኑ በፋኖች በሁለቶችም በአፋድም በአፋብኃም በተለያዩ የአማራ ትግል ደጋፊዎችም አስደሳች መልእክት ሲተላለፉ ነበር። እነዚህ መልእክት የመረረው የብልጽግናና ብልጽግና ደጋፊዎችን ነው። እንዲሁም ደግሞ የአማራ ጠላቶችን ነው። ለአማራ ጠላቶች በጣም መራር ነበር። አንድነት በጣም ያናድዳቸዋል፣ ያስከፋቸዋል፣ ያስፈራቸዋል። ፋኖ ወደ አንድ ሲመጣም ያስፈራቸዋል። ያ ነው አክቲቪስቶች አሁን በጣም በጣም ጎጃም ሌላ ሌላ ነገር ለምኖ ተመለሰ የሚል አለ። ጎንደር ከጎጃም ጋር አንድ መሆን አይፈልግም የሚል አለ። በጣም ይህ ፌስቡክ ላይ ቲክቶክ ላይ በጣም እንትን ይራገባል። ስለዚህ ይህ ምንድን ነው? ይህንን የሚያራግቡት የአማራ ጠላቶች ናቸው። የአፋብኃን አርማ ተጠቅመው አረንጓዴ፣ ቢጫ፣ ቀይ ባንዲራን ተጠቅመው የአፋድን አርማ ተጠቅመው በተለያዩ መንገድ አሁንም ፊት አፋብኃና አፋድ እንደዚህ ማውራት ባልጀመሩበት ሰዓት የአፋድ ደጋፊ መስለው በጣም ልዩነቱን ለማክረር የሚሰሩ የነበሩ አሉ። በእርግጥ እነዚህ የብልጽግና ተከፋይ ናቸው። አሁን እስክንድርም በጣም ብዙ ጊዜ እኔ እንትን ብዬዋለሁ፣ በመረጃ ነው እስክንድርን የተናገርኩት። አሁንም ማስተካከል አለበት። አስተካክሏል እያልኩ አይደለም፣ ግን ወደ አንድነት ያወጡትን ነገር አሪፍ ነው፣ ይበረታታል። ለምን አንድ ሆናችሁ አይባልም፣ አንድ መሆን አለባቸው። ነገር ግን መሻሻል ያለበት ነገርም አለ። ይህ በጥንቃቄ መሆን አለበት። የአፋድና የአፋብኃ አንድነት በጣም በጥንቃቄ መሆን አለበት። አፋድ ራሱን ማጽዳት አለበት። አፋብኃ ውስጥ አሁን በጣም ከፍተኛ የሆነ ደህንነት አሰርጎ ለማስገባት እየተሰራ ነው። አፋብኃ ውስጥ በጣም ከፍተኛ የሆነ ደህንነት አስርጎ ለማስገባት እየተሰራ ነው። በጣም ስልጠና ላይ ናቸው። አሁን በሚቀጥለው ሳምንት ይበተናሉ። እስከ ዛሬ የተበተኑ አሉ። ወደ ጎንደር፣ ወደ ጎጃም፣ ወደ ወሎ፣ ወደ ሸዋ አሁንም ስልጠና ላይ ያሉ አሉ። አምቦ ላይ፣ አዳማ ላይ ስልጠና እየወሰዱ ያሉ አሉ። ደህንነቶች፣ መልመል ደህንነቶች ከ1000 በላይ ደህንነቶች በቀን አበል እየታሰበላቸው 500 ብር እየታሰበላቸው በቀን፣ ሌላው ለደሞዝ ይፈርማሉ። አሁን ስራ በጠፋበት ሰዓት እያሉ በጣም ብዙ እያጓዙ ነው፣ እያሰለጠኑ ደህንነቶችን እያሰለጠኑ ነው። ወደ ምን? ወደ አማራ ክልል ለመበተን ማለት ነው። ከ1000 በላይ ደህንነቶች ስልጠና ላይ ናቸው። እነዚህ 1000ዎች የተመዘገቡት በነገራችን ላይ ከ2000 በላይ ነበር የተመዘገቡት። ነገር ግን አዳራሽና በቂ አሰልጣኝ ስለሌለ፣ ብዛት ካለ ጥሩ አይነት ግንዛቤ መስጠት አንችልም፣ ጥሩ ግንዛቤ ሰጠን አላማችን እንዲያሳኩልን ማድረግ አንችልም በማለት ከ1000 አድርጓቸዋል። ከ1000 በላይ ናቸው እንጂ ከ2000 በላይ ነበር የተመዘገቡት ለስልጠና ማለት ነው። እና አሁን እነዚህን እያሰለጠኑ ነው። ከሳምንት በኋላ ይበትኗቸዋል። ወደ የት? ወደ አማራ ክልል። ለምን? አሁን አክቲቪስቶቻቸው የሚያወሩትን፣ ተከፋይ አክቲቪስቶቻቸው የሚነዙትን የሚያወሩትን ታውቃላችሁ። ያንን ለመደገፍ እስከ ዛሬ ሰርገው የገቡ አሉ፣ ፈርተው በዛው የጠፉ አሉ። እንግዲህ ወደ ፋኖ ሰርጋችሁ ግቡ ተብለው በዛው ጠፍተው ወደ ቤተሰቦቻቸው አሁን ቤተሰቦቻቸው ሳይቀር የታሰሩ አሉ። ስለዚህ አሁን ይህ ነው እንትን ምንድን ነው፣ አሁን ከሳምንት በኋላ ይበተናሉ። ወዴት? ወደ ጎጃምና ወደ ጎንደር በአብዛኛው። ለምን? አንድነቱ እንዳይመጣ የሚያስፈልገው ጎጃምና ጎንደር ላይ ነው። እርስ በርስ ማታኮስ የሚቀለው ጎጃምና ጎንደር ላይ ነው። ለምን ብትሉ ወልቃይትና ራያ ላይ የማያዋስነው ነው። አሁን ሸዋ ላይ ጦርነት እንዳይቀሰቅሱ፣ ወሎና ሸዋን ጦርነት እንዳይቀሰቅሱ በዛ ሰበብ ወደ አዲስ አበባ ይመጡብናል ብለው ይሰጋሉ። ስለዚህ እነሱ እየሰሩበት ያለው ምንድን ነው? በኃይል ያለውን በኃይል ደረጃም በፖለቲካ ደረጃም በጂኦግራፊ ደረጃም ወሳኝ የሚሆነው እርስ በርስ የምናጣላ ጎጃምና ጎንደር ነው። ስለዚህ ከእነሱ ጋር የመለያየት ልዩነቱን የማስፋት ስራ መስራት አለብን ብለው ተቀርጾ ተሰጧቸው፣ ተጽፎ ተሰጧቸው እየሰሩ ነው ያሉት። ስለዚህ ይህን ደግሞ ይህንን የማክሸፍ ግዴታ የኛ ነው። ምክንያቱም ከሳምንት በኋላ ወደ ጎጃም ወደ ጎንደር በስፋት ደህንነቶች ይበተናሉ። አክቲቪስቶች አሁን የብልጽግና ተከፋይ አክቲቪስቶች ልዩነቱን እየሰሩት ያሉት ምንድን ነው? አባይ ግድብ ላይ እና ጎጃምና ጎንደር ላይ ነው። ይህ ለምን ሆነ ነው? ይህ ለምን ሆነ ሲባል የመጨረሻው አከርካሪውን ለመምታት ጎጃምና የአማራን የመጨረሻው አከርካሪውን ለመምታት ጎጃምና ጎንደርን ለያይቶ እርስ በርስ ማጫረስ ነው። ራሳቸው ተናግሮታል። አድማ ብተናና ሚሊሻን በህዝብ በገንዘባችን ባንይዝ ኑሮ እስካሁን ተሸንፈን ነበር እያሉ እነ ሽመልስ አብዲሳ ተናግሮታል። ስለዚህ ይህን ነው እየሰሩ ያሉት። ይህን ለማክሸፍ ነው እኛ መስራት ያለብን። አሁን አንድነት ታሪፍ ነው። አንድነቱ እየተሰራበት ነው። By the way አሁን ባለው በአፋብኃ ሲምፖዚየም ላይ አፋድ ያራዘመው አንድ ፕሮግራም አለው። ያ ለምን ይመስላችኋል? ያን ከሁለት angle መጠቀም አሁን ትክክለኛ የአማራ ብለው የወጡት ያው ላለመደረብ ነው። ፕሮግራሙን ላለመረበሽ፣ ላለመከፋፈል አንድ ሆኖ እንዲሄድ ነው። ነገር ግን መንግስት ደግሞ ይህን ለምን መጠቀም ፈልጎ ነበረ? አስፋድ ውስጥ ሰርገው የገቡት ፕሮግራሙ እንዲደረግ ይፈልጉ ነበር። ለምን? አፋድን ከአማራ ሕዝብ ዘንድና በአማራ ሕዝብ ዘንድ በጣም ጥላቻ እንዲሰራበት ለማድረግ ሆን ብሎ አደረገው፣ ሆን ብሎ ደረበው ፕሮግራሙን ብሎ ለመስራት በጣም ሞክሮ ነበር። ነገር ግን ሲታሰብ በጣም ኪሳራ ለአፋድ ኪሳራ ስለሚበዛ፣ በጣም ጠላትም ስለሚያበዛበት፣ በጣም ብዙ ደጋፊዎቹም ሊወጡበት እንደሚችሉ ስለተረዳ አራዝመውታል። ምን ሰጠው? የወንድሞቻችንን ፕሮግራም ላለመረበሽ ብሎ ማለት ነው። ይህ አሪፍ ነው። ምንም ሆነ ምን አሪፍ ነው። ይህ ማራዘማቸው፣ ይህ መደገፍ አለበት፣ መበረታታት አለበት። ትክክለኛ ውሳኔ ነው። ስለዚህ ይህን ማበረታታት አለብን። ነገር ግን ይህንን ማበረታታት ስንል አላስፈላጊ የሆኑ ሰርገው ገቦች አሉ። እነሱን ደግሞ መከላከል መቻል አለብን። የእነሱን ሴራ ማክሸፍ መቻል አለብን። ይህ በደንብ ትኩረት ሰጠን እንሰራበት የሚገባ ነው። ስለዚህ ሁላችንም ትኩረት ሰጠን አንድነቱ ላይ ማተኮር አለብን።